Hi hi hi፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ check የምናደርገው ነገር አማዞን ላይ ያሉ ምርጥ gaming PC ዎችን፣ ማለት ዋጋቸው cheap ሆኖ performance ኣቸው አሪፍ የሆኑ PC ዎችን check እናደርጋለን። ከ specification ኣቸው ጀምሮ ሙሉ ነገር ነው detail የምናየው እና ቪዲዮን በደንብ ተመልከቱት፣ ይመቻችኋል ብዬ አስባለሁ። ያው subscribe ያላረጋችሁ subscribe አድርጉ፣ like፣ share በማድረግ ተባብሩኝ። Thank you። ወደ ቪዲዮ እንሄዳለን። እሺ፣ በአምስተኛ ደረጃ ላይ ያስቀመጥኩት PC ASUS TUF F15 የሚባል PC ሲሆን መጀመሪያ graphics card ኡ እና CPU ን check እናደርጋለን። CPU Core i5 10 Gen ሲሆን graphics card ኡ ደግሞ Nvidia GTX 1615 ነው። በ 4 GB ነው ካርዱ የሚመጣላችሁ ሲመጣ እና በጣም በጣም ዲዛይኑ የሚገርም PC ነው። እና በተጨማሪም እዚህ PC ላይ fan ኡ በደንብ ነው ስራውን የሚሰራው፣ ማለት PC ው በተቻለው አቅም ግለት እንዳይኖረው ያደርጋል። በደንብ ነው exhaustion ም intake ም ሲያደርግ አየር በደንብ ነው flow የሚያደርገው እና የግለት ችግር የ PC አያጋጥመውም። በተጨማሪም እዚህ ጋር sound system አዲስ speaker አድርገውለታል ከድሮ የተሻለ እና sound system ኡም ደስ ይላል፣ ጥሩ ነው። ከድሮ የተሻለ ተደርጎ ነው የተሰራው። በዛ ላይ keyboard ኡ RGB ነው። በጣም customize ማድረግ ትችላላችሁ፣ እንደፈለጋችሁ customize ማድረግ ትችላላችሁ እና በጣም አሪፍ PC ነው፣ የምመክራችሁ PC ነው። በዛ ላይ ደግሞ 144 hertz full HD screen አለው እና አሪፍ perform የሚያደርግ PC ነው። ብትገዙት ብዬ የምመክራችሁ አይነት PC ነው። ማለት ለጀማሪዎች ገና ብዙ ብር ማውጣት ለማትፈልጉ አሪፍ ተመጣጣኝ የሆነ PC ነው። ወደ ቀጣዩ እንቀጥላለን። በቀጣይነት በሶስተኛ ደረጃ ያስቀመጥኩላችሁ PC ደግሞ Lenovo Legion 5 ይባላል። ይህም በጣም ምርጥ PC ነው። CPU እና ስለ GPU ስናወራ CPU Ryzen 7 ነው እዚህ ላይ የተጠቀሙት፣ Intel አይደለም። እና GPU ደግሞ Nvidia GeForce RTX 1315 Ti ነው። እዚህ ላይ በ 4 GB ነው dedicated graphics ያለው እና ይህ ምርጥ PC ነው። Screen size ኡ 15.6 ሲሆን በ hard disk ኡ ደግሞ 512 SSD ነው እና RAM ኡ ደግሞ 16 GB ነው እዚህ ላይ የተጠቀሙት RAM። እና ይህም keyboard ኡ እንደፈለጋችሁ customizable ነው። በዛ ላይ fan ኦቹ በደንብ ነው exhaust ም intake ም ሲያደርጉ በደንብ ነው የሚሰሩት። ግለት ችግር ምንም የሌለበት PC ነው። ይህም በሶስተኛ ደረጃ ያስቀመጥኩበት ከዛኛው ትንሽ ሻል ያለ ዋጋ ነው ያለው፣ ግን ይህኛውም በደንብ perform የሚያደርግ PC ነው። ከዛኛው ደግሞ ይኛው more የተሻለ perform ያደርጋል። ያው በ gaming high FPS ነው የሚያጫወታችሁ። 3015 ደግሞ እንደምታውቁት የቅርብ ጊዜ graphics card ነው እና ምርጥ PC ነው። ወይም የምመክራችሁ አይነት PC ነው፣ ተጠቀሙ ትላለሁ። ያው ወደ ቀጣዩ PC ደግሞ እንሄዳለን ማለት ነው። እና በሁለተኛ ደረጃነት ደግሞ ያስቀመጥኩላችሁ PC Acer Nitro 5 ይባላል። PC በጣም አሪፍ PC ሲሆን ወደ CPU እና GPU ስንሄድ CPU Intel Core i5 10 Gen ነው። የኛው 10 Gen ነው እና GPU ደግሞ RTX 3050 Nvidia ማለት ነው። RTX 3050 GPU ነው ያለው። ይህም በ 4 GB dedicated graphics ነው ያለው እና ይህም PC በጣም perform የሚያደርግ PC ነው። Screen ኑም 15.6 በ144 ሄርዝ ሆኖ full HD የሆነ screen ነው ያለው እና 144 ሄርዝ በጣም ለ gaming የሚገርም ነው በጣም። እና keyboard ኡም በጣም የሚያምረው ሙሉ light ነው ያለው። ጀርባውም texture ኡም በጣም ነው የሚያምረው። PC ው በጣም ደስ የሚል PC ነው ያለው። በዛ ላይ ደግሞ Acer PC ዎች ለ gaming በጣም አንደኛ ናቸው። ግለት ችግር ምንም ነው የሌለባቸው፣ በጭራሽ ምንም የለባቸውም። እና Acer PC በጣም አሪፍ PC ዎች ናቸው ነው የሚባሉት። እና ዛሬ በአንደኝነት ያስቀመጥኩላችሁ PC HP Omen 17 ነው እና ስለዚህ PC በደንብ እነግራችኋለሁ። አንደኛ ላይ ነው። ከሌሎቹም በጣም ወደድ ያለ PC ሲሆን ወደ ግራፊክስ እና CPU ስንሄድ CPU Intel Core i7 12 Gen ሲሆን graphics card ኡ ደግሞ RTX 1316 በ8 GB ነው ማለት ነው። አስቡት ምን አይነት performance እንደሚኖረው። በጣም የሚገርም performance ያለው PC ነው። Screen ኑ ደግሞ 17 ኢንች ነው። 17 ኢንች በጣም ትልቅ ነው። 512 SSD hard disk ሲኖረው 16 GB RAM አለው። በተጨማሪም ሁለት fan ኦች አሉት እና አራት ቀዳዳዎች አሉት። እንደምታዩት በደንብ አየር ይገባዋል፣ ይወጣዋል። ስለዚህ ምንም የሙቀት ችግር አይኖረውም። Temperature ኡን ደግሞ መቆጣጠር ትችላላችሁ። የ fan ኡን ሶስት አይነት አማራጭ ያመጣላችኋል። አሁን ለምሳሌ ፊልም ለማየት ከፈለጋችሁ fan ኡ እንዳይጮህ፣ game መጫወት ከፈለጋችሁ turbo ላይ አርጋችሁት እና normal ላይ አርጋችሁት ሶስት አይነት አማራጭ ያመጣላችኋል ማለት ነው። በጣም ምርጥ PC ነው።
ተጠቀሙ ትላለሁ። እና ቤተሰቦች እንግዲህ ቪዲዮውን እንዳያችሁት ይመስላል። Comment ላይ ንገሩኝ፣ እንዴት ነው አገላለጽ የተመችቷችኋል ወይ? PC ዎቹንም በደንብ check አድርጓቸው። ያው እኔ አሪፍ የምላቸውን ነው እንጂ ሌላ ብዙ አሉ እና እንደዚህ አይነት ነገር እንድሰራላችሁም ከፈለጋችሁ ቀጣይ በደንብ ጠይቁኝ comment ላይ፣ ብዙ ቪዲዮዎች ይሰራላችኋለሁ ነው። ቪዲዮ ከተመቻችሁ like ማድረጉን እንዳትረሱ። Subscribe ያላረጋችሁም ሰዎች subscribe አድርጉኝ። ይህን ቪዲዮ አይታችሁ ብቻ አትለፉት። በጣም በጣም አመሰግናለሁ። Bye bye።